እንዳየነው ርዕሱ መንፈስ ቅዱስ እና የጸጋ ስጦታዎች የሚል ነው። መንፈስ ቅዱስና የጸጋ ስጦታዎች ካጠቃቀማቸው አንጻርም የምናይበት ሁኔታ ይኖራል። ይህንን ሀሳብ ከማየታችን በፊት ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እስከ 39 ያለው እናነባለን። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን ከሆዱ ይፈልቃል ብሎ ጮኸ። ይህ ግን በእርሱ የሚያምኑት ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። ጌታችን ኢየሱስ ክርስቶስ ወደ መጨረሻዎቹ ሳምንታት አካባቢ በብርቱ ከተናገራቸው ሐሳቦች አንዱ ስለ መንፈስ ቅዱስ ነው የተናገረው ቃል። እና እንግዲህ ሁላችሁም እንደምታውቁት ሰው ወይ ሊሞት ሲል ወይ ደግሞ ሀገር ሊለቅ ሲል የሚሰጣቸው ኑዛዜዎች ወይም ማሳሰቢያዎች በትኩረት ይደመጣሉ። ስለዚህ ጌታችን ኢየሱስ ክርስቶስ ወደ መጨረሻዎቹ አካባቢ ካነሳቸው ሐሳቦች አንዱ በዚህ በዳስ በዓል ላይ ያነሳው አንድ ሐሳብ ነው። ወንድሞቹ በቤት ሆነው ዛሬ የዳስ በዓል ነውና ወደ ዳስ በዓል አትሄድም ወይ ሲሉት፣ አይ ጊዜው ለእናንተ እንጂ ለእኔ አይመችም፣ እናንተ ሂዱ አላቸው። ማንም እኮ ራሱን አደባባይ ላይ ለማሳየት ፈልጎ የሚሰወር የለም አሉት። አይ አልወጣም አላቸው ይላል ክፍሉ። በኋላ ግን እነሱ ከሄዱ በኋላ ኢየሱስ በስውር ወጣና በአደባባይ መካከል ጮኸ ነው የሚለው። ጮሆ የተናገረው ነገር ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ነው የሚለው። ጩኸት እንደምታውቁት ነው፣ በጣም በከፍተኛ ድምፅ የሚነገር ቃል። ኢየሱስ ጮሆ የተናገራቸው ጥቂት ሐሳቦች ናቸው፣ በተለይ ወንጌላቱ እንደሚነግረን። ጮሆ ከተናገረው ሐሳብ ታዲያ አንደኛው ስለ መንፈስ ቅዱስ መምጣትና አማኞች ስለሚቀበሉት የሕይወት ሰጪ ስለሆነው መንፈስ ቅዱስ። እዚህ ላይ አንድ ነገር እንድናስብ ነው። ዛሬ የዚህ የምንማረው ትምህርት ዋና ዓላማ አንድ አማኝ ከተፈጥሮና በጌታ በኢየሱስ በማመኑ ብቻ ከመንፈስ ቅዱስ የተቀበላቸውን በውስጡ ያሉትን ስጦታዎች መረዳትና ጥቅም ላይ ስለማዋል ነው የምንነጋገር በሚኖሩ ጊዜያት ማለት ነው። መረጃ አይደለም የምንለዋወጥ። አንድ አማኝ በተፈጥሮ እግዚአብሔር የሰጠው ስጦታ አለ። ደግሞም በጌታ በኢየሱስ በማመኑ ብቻ ከመንፈስ ቅዱስ የተቀበለው የጸጋ ስጦታ አለ። እነዚህን በውስጡ ያሉትን ማወቅና እንዴት አድርጎ ጥቅም ላይ መዋል እንደሚገባው ለማሳየት ነው የምንማረው ዓላማ። እዚህ ጌታችን ኢየሱስ ከተናገረው ቃልና የተለያዩ ቅዱሳት መጽሐፍት እንደሚያሳስቡን እግዚአብሔር አንድ መርህ አለው። የተጠማ ሰው ብቻ ነው ምን የሚያደርገው? የሚጠጣው። ምንም አማኞች ብንሆን የተጠማን እንደሆነ ነው የምንጠጣው። እግዚአብሔር የከፈትንለትን ያህል ብቻ ነው የሚገባው ወደኛ፣ ያዘጋጀነውን ያህል ብቻ ነው የሚሞላው እንጂ ደርበብ አድርጎ የከፈተና በደንብ በርግዶ የከፈተ እግዚአብሔር እነዚህ ቤቶች ውስጥ እኩል አይገባም። በሩን በርግዶ የከፈተው ሰው በሙላት ይገባል። እግዚአብሔር እዛ ቤት ያዘጋጀንለትን ያህል ነው የሚሞላው። ትዝ ይላችኋል አዲስ ብሉይ ኪዳን ላይ ሁለተኛ ነገሥት ምዕራፍ 4 ላይ ያቺ የነብዩ ሚስት ትዝ ትላችኋለች። ምናልባት ከዘይት ጋር የተገናኘ ዕዳ ባለዕዳ መጣብኝ ብላ ለነብዩ ስትነግረው አካባቢ ያለውን ማሰሮ ሁሉ ሰብስቢ አላት። ሰበሰበች። በርሽን ዘግተሽ ዘይቱን ገልብጪው አላት። ገለበጠች። ዘይቱ የቆመው ምኑ ሲያልቅ ነው? የሚሞላ ነገር ሲያልቅ። ስለዚህ በሞላ ነገር ላይ እግዚአብሔር ስለማይሞላ፣ ባልተከፈተ ነገር ላይ የክፈቱልኝ ግብ ግብ ስለማይፈጥር በትህትና ውስጣችንን ከፍተን ልባችንን ከፍተን ልንዘጋጅ ይገባል። እነዚህ ጸጋዎች ይመጣሉ እያልኳችሁ ሳይሆን already መጥተዋል፣ በውስጣችን አሉ። ስለዚህ እነሱን ለመለማመድ ራሳችንን ማዘጋጀት አለብን። ከሞላ ነው ውስጣችንን የሚመጣ ነገር የለም፣ የሚገለጥ ነገር የለም። ግን ራሳችንን አዘጋጅተን በተራበ ልብ በተጠማ ልብ በእግዚአብሔር ፊት ከተቀመጥን ማንም የተጠማ ቢኖር ይምጣና ይጠጣ ተብሎ ነው የተጻፈው። ስለዚህ ይህንን ልብ እንድንይዝ መግቢያው ላይ ላሳስባችሁ እወዳለሁ። በሚኖሩን ጊዜዎች አምስት ሐሳቦችን ወይ አራት ሐሳቦችን እናያለን። አንደኛው መግቢያ ነው ዛሬ የምናየው። ሁለተኛ ስለ መንፈስ ቅዱስ እና ስለ ጸጋ ስጦታዎች ስናነሳ እንደ background የምናየው የሐዋርያት ሥራ መጽሐፍን ነው። የሐዋርያት ሥራ መጽሐፍ ግለ ዳሰሳ እናደርጋለን። እንዴት እንደምናደርግ በኋላ እነግራችኋለሁ።
ሶስተኛ ላይ የምናነሳው ቤተክርስቲያናችን ስለ መንፈስ ቅዱስና የጸጋ ስጦታዎች አጠቃቀም ወይንም ልምምዶች ከሌሎች አብያተ ክርስቲያናት ጋር ያላት ልዩነት ምንድን ነው? ምንድን ነው አንድነቱ የሚለውንም ይህንንም እናያለን፣ መሰረታዊ ስለሆነ ማለት ነው። ሌላው በርዕሳችን ላይ እንዳነሳ ነው መንፈስ ቅዱስ ማን ነው የሚለውን በጣም በትህትና ማለት ነው። መንፈስ ቅዱስ ማን ነው የሚለውን በጣም በትህትና የተወሰነ ሐሳብ እናነሳለን። ግን ስናነሳ በታሪክ ውስጥ ያለው የነበረው ስለ መንፈስ ቅዱስ የነበሩ ምልከታዎች ምንድን ናቸው፣ ምን ምን ምላሽ ተሰጥተዋል የሚለውንም ለማንሳት እንሞክራለን ማለት ነው። መጨረሻ ላይ ወይንም መጨረሻዎቹ ሳምንት ላይ የምናየው የጸጋ ስጦታዎች የሚለውን እናያለን ማለት ነው። ስለዚህ በዚህ ማውጫ መሰረት እንሄዳለን። መግቢያ ላይ የምናየው የክርስትና ሕይወታችን መሰረቱ ምንድን ነው? ምንድን ነው የክርስትና ሕይወት መሰረቱ? ምንድን ነው መሰረታችን? እንደምታውቁት በትምህርታችን በሃይማኖት ማጽኛ ትምህርታችን ወይንም በቅድመ እምነት ማጥኛ ትምህርታችን ድህነት የሚለው አስተሳሰብ ወይንም ድነት የሚለው ቃል አራት መገለጫዎች አሉት። ስለ ደህንነት ስናስብ አንደኛው ድህነት ማለት መጽደቅ ማለት ነው ብለናል። መጽደቅ ምንድን ነው ብለን ስንል መጽደቅ እግዚአብሔር ኃጢአተኛ የሆነውን ሰው ኃጢአተኛ እንዳልሆነው ምን ያደርግለታል? ይመሰክርለታል ነው አይደለም የሚል ትምህርት ተምረናል። ሁለተኛው የምናነሳው ድህነት ምንድን ነው ብለን ስንል ድህነት ዳግም መወለድ ነው። አንድ ሰው ዳነ ብለን ስንል ዳግም ተወለደ ነው የምንለው። ዳግም ተወለደ ብለን ስንል በዳግም ልደት ውስጥ የመጀመሪያና ዋናው መንፈስ ቅዱስ ወደ አማኙ ለመኖር እንደመጣ ነው የምናየው ማለት ነው። ስለዚህ መንፈስ ቅዱስ ወደ አማኙ መቼ ነው የመጣው ብለን ስንል በዳግም ልደት፣ በድህነት ውስጥ ዳግም ሲወለድ ማለት ነው። ሶስተኛው ድህነት ብለን ስንል መጽደቅ ነው፣ ቅድስና ነው። ቅድስና ከኛ አይጀምርም። ያጸደቀን ዳግም እንድንወለድ ያደረገን ጌታ መንፈስ ቅዱስ በክርስቶስ በኩል እንደገና ይቀድሰናል። ቅድስና ከኛ አይጀምርም። ቅድስና ከማን ነው የሚጀምረው? ክርስቶስ ስለኛ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26፣ 27 or 31 አካባቢ ስለኛ ራሱን እንደ ቀደሰ ይነግረናል። ስለዚህ ያ ቅድስና ተሰጥቶናል። በዛ ቅድስና ውስጥ ነው የምንኖረው። ያ ቅድስና በህይወታችን እያደገ ይሄዳል ማለት ነው። ዳግም ልደትን አንደግምም። መጽደቅ ላይ እጃችን የለም። ቅድስና ግን በህይወታችን ተጀምሯል። በህይወት ዘመናችን ሁሉ ቅድስና እያደገ ይሄዳል ማለት ነው። አራተኛው ስለ ድነት ስናስብ መክበር ነው። የጸደቅነው፣ ዳግም የተወለድነው፣ መንፈስ ቅዱስ በእኛ ያደረው፣ ከዚህ ምድር እስከምንሄድ ድረስ እኛን እያነጸ እያዘጋጀ የሚሄደው፣ በቅድስና እንድንኖር የሚያግዘን ለምንድን ነው? ፍጻሜው ለመክበር ነው። በክብር ይጠናቀቃል ማለት ነው ክርስትና በብዙ ውጣ ውረድ ውስጥ ቢሆንም ማለት ነው። ይሄ የክርስትና ህይወታችን መሰረት ነው። ስለዚህ ከክርስትና ህይወታችን መሰረት ውስጥ ከምናውቀው አንዱ ነገር የዳግም ልደት ዋነኛ ትኩረት ወደ አማኙ መንፈስ ቅዱስ ምን ለመሆን መጥተዋል ነው? ለመኖር መጥተዋል። ስለዚህ የሞተውን ሰው በህይወት እንዲኖር ያደረገው፣ የሞተውን የሰውን መንፈስ የቀሰቀሰው መንፈስ ቅዱስ ነው። ከጨለማ ወደማይጠፋ ዘላለማዊ ብርሃን ያሻገረው መንፈስ ቅዱስ ነው። ስለዚህ የክርስትና ህይወት መሰረቱ ይሄ ስለሆነ አንደኛ የክርስትና ህይወት መሰረቱ በመንፈስ ቅዱስ ምሪት ውስጥ ሆነን የምንኖረው ኑሮ መሆኑን እንድንገነዘብ ያስፈልጋል ማለት ነው። መግቢያ የክርስትና ህይወት መሰረቱ በመንፈስ ቅዱስ ምሪት ውስጥ ሆነን የምንኖረው ኑሮ መሆኑን መረዳት አለብን። ምክንያቱም የተጀመረው በመንፈስ ቅዱስ ነው፣ የሚቀጥለውም በመንፈስ ቅዱስ ነው፣ የሚጠናቀቀውም በመንፈስ ቅዱስ ነው። ከትንሣኤ በኋላ እንኳ ሳይቀር ለሚሞተው ስጋችን ህይወትን የሚሰጥ ማን ነው? መንፈስ ቅዱስ ነው። ስለዚህ ይሄንን ልንገነዘብ ይገባል። ሁለተኛ ከመንፈስ ቅዱስ ውጪ የሆነ ክርስትና ወይንም በክርስትና መኖርና ማደግ ፈጽሞ የማይታሰብ ነገር። ሁለተኛ ስለ መንፈስ ቅዱስ መግቢያችን ላይ ልናስበው የሚገባ ከመንፈስ ቅዱስ ውጪ የሆነ ክርስትና የለም። ከመንፈስ ቅዱስ ውጪ የሆነ የክርስትና ህይወትን መኖርም ማደግም የለም። ይሄ አይታሰብም ማለት ነው። ስለዚህ ክርስትና ከመንፈስ ቅዱስ ጋር የተቆራኘ ብቻ ሳይሆን ልንለያየው የማንችለው ነገር ነው። መንፈስ ቅዱስ የለም ካልን ክርስትናም በአንጻሩ የለም እያልን ነው። ምክንያቱም ለምሳሌ እኛ ክርስቶስ የዛሬ 2000 ዓመት ሲሰቀል አልነበርንም፣ የለንም። የተጻፈ መጽሐፍ ነው የደረሰን። ይሄንን መጽሐፍ በልባችን ያበራ ማን ነው? መንፈስ ቅዱስ ነው። የእግዚአብሔር ልጆች መሆናችንን ቄስ አይነግረንም፣ ወንጌላዊ አይነግረንም።
የእግዚአብሔር ልጆች መሆናችንን አንዳችን ለሌላችን መመስከር አንችልም። በውስጣችን የመጣው ያ መንፈስ ነው ምን የሚያደርገን? ይነግረን። ስለዚህ ከመንፈስ ቅዱስ ሕይወት ውጭ የሆነ ክርስትና መኖርም የለም ማደግም የለም ማለት ነው። ሌላው ክርስቲያን ሆነን የምንኖረው ኑሮ ያገኘነው ኑሮውን ራሱ ከመንፈስ ቅዱስ ነው። ይህንን ትምህርት ራሱ ይህንን ክርስትና የሚለውን ኑሮ ያገኘነው ከመንፈስ ቅዱስ ነው። ምንድን ነው ክርስትና የሚባለው ኑሮ? ክርስትና የሚባለው ኑሮ ምንድን ነው? ከዳንን በኋላ ማለት ነው። የእግዚአብሔርን ቃል ማጥናት፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ፣ ጨለማና ብርሃንን መለየት፣ ጽድቅና ኩነኔን መለየት፣ ትክክል የሆነና ያልሆነው መለየት። እኛ ጋር ድንበር አለ፣ ክልል አለ አይደል? ይሄ መስመር አለን። ይሄንን መስመር ማለፍ አትችልም ይለናል። ይሄንን መስመር ወደዛ መሄድ አትችልም ይለናል። ይሄንን መስመር ያደረገልን መንፈስ ቅዱስ ነው፣ የክርስትና ኑሮ የሰጠን ማለት ነው እንጂ እኛ በፈለግነው መንገድ እንደፈለገን ምንኖረው ኑሮ የለም። ይሄንን እንዴት ገባን ብንለው በመንፈስ ቅዱስ ነው የገባን። ይሄ ሌላው አራተኛው የምናየው ብዙ ክርስቲያኖች መንፈስ ቅዱስ በሕይወታቸው ውስጥ እንደሚኖር እንደሚሰራ ልብ አለማለት ብቻ ሳይሆን የመንፈስ ቅዱስ መኖር እንኳን የማያውቁ ሰዎች አማኞች ሊኖሩ ይችላሉ። ድነው ማለት ነው። ምናልባት ሐዋርያት ሥራ ምዕራፍ 19 ቁጥር 1 እና 2 ላይ ጳውሎስ ያነጋገራቸው በኤፌሶን ያገኛቸውን ሰዎች እኛ ስለ መንፈስ ቅዱስ አላወቅን፣ ታዲያ በማን ተጠመቃችሁ ሲላቸው አምነዋል፣ እኛ የተጠመቅነው ዮሐንስን ጥምቀት ነው አሉ። በእርግጥ ሰዎቹ ጌታን አልተቀበሉም ተብሎም ይገመታል። ግን ጳውሎስ ጸለየላቸውና መንፈስ ቅዱስን ተቀበሉ ይላል። እና አንዳንድ ጊዜ አማኞች ድነን ውስጣችን የእግዚአብሔር መንፈስ ኖሮ ሕይወታችን ተለውጦ ማን እንደለወጠን ውስጣችን ማን እንዳለ አለመገንዘብ ስለሚኖር በዚህ ትምህርት ላይ ይሄንን ልናስብ ይገባል። መንፈስ ቅዱስ ነው ሕይወታችንን የለወጠው እንደገና የክርስትናን ሕይወት እንድንኖር የሚሰጠው። ስለዚህ ውስጣችን ያለውን መንፈስ እንደሚገባ ማወቅ ይገባናል የሚል ሐሳብ አለ። አምስተኛ ላይ በመግቢያችን ላይ የምናነሳው ክርስቶስ ሞትና ትንሣኤ የዳኑ አማኞች በአንድነት በሚሰበሰቡበት ጊዜ ንግግራቸውም ሆነ ውይይታቸው ከወንጌል ጋር የተያያዘ መሆን እንዳለበት ይታመናል። ምክንያቱም ለቤተ ክርስቲያን መመስረትም ሆነ መነሻ የክርስቶስ ሞትና ትንሣኤ መሆኑን ይህንን መረዳት አለብን። እኛ እዚህ የተሰበሰብነው የየትኛውም ማህበር አባሎች አይደለም። እዚህ የሰበሰበን የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ነው። ይሄንን ሁልጊዜ ልንረሳው የማይገባ መሰረታዊ ሐሳብ ነው። እዚህ የሰበሰበን ቋንቋችን አይደለም፣ ዘራችን አይደለም፣ የትምህርት ደረጃችን አይደለም፣ የአንድ ወንዝ አካባቢ ሰዎች ስለሆንን አይደለም፣ በምንም አይነት ደረጃና መለኪያ አይደለም የተሰበሰበን። እዚህ የሰበሰበን የመስቀሉ ስራ ስለሆነ ይሄንን በጣም መገንዘብ አለብን። ስለ መንፈስ ቅዱስ ስንማር መንፈስ ቅዱስ በእኛ ውስጥ ሊሰራ ከሚፈልገው ነገር አንዱ እንዴትና ለምን እንደተሰበሰብን መገንዘብ አለብን ማለት ነው። ስለዚህ አሁን ወደ ቤተ ክርስቲያን እየገባ ወይንም ገብቶ ያለ የቤተ ክርስቲያንን አንድነት እያፋለሰና እያናጋ ያለው መስቀሉ ላይ የተሰራውን የክርስቶስ የሞትና የትንሣኤውን ውጤት ዋጋ ማሳጣት የያዘ ነገር አለ አይደል? ከባድ ዘረኝነት አሁንም ሳይቀር ማለት ነው። ስለዚህ የቤተ ክርስቲያን ዋነኛ መመስረቷ ዋነኛዋ ተልእኮዋ የሆነውን የጌታችን ኢየሱስ ክርስቶስን ወንጌል ለመስበክ ነው የተሰበሰበን። ከዳንን በኋላ ይሄንን ተልእኮ ለመፈጸም ነው የተሰበሰበን። ስለ መንፈስ ቅዱስ ስናነሳ ሌላ ተልእኮ የለንም። ስለዚህ ሁልጊዜ ከዚህ ቤተ ክርስቲያን ከተሰጣት ዋነኛ ተልእኮ ውጪ ሊያደርጓት የሚችሉ አስተሳሰቦች፣ እንቅስቃሴዎች፣ ልምምዶች፣ አመለካከት ያለባቸውን ሰዎች ስናይ በዚህ የእግዚአብሔር ቃል እውነት መቃወም ይገባናል። ልክ አይደለም አይደለሽም፣ ስብስብም ከሆነ ስብስቡ ልክ አይደለም ማለት ይገባናል። ስለዚህ ዋናው ተልእኮ በማርቆስ 16:8 ላይ እንደተገለጸው የዘላለሙን ወንጌል ከምድር ጫፍ እስከ ጫፍ እንዲያደርሱት በእጃቸው ልኳል ይላል። ስለዚህ የቤተ ክርስቲያን ዋናው ተልእኮ የክርስቶስን ወንጌል ምን ማድረግ ነው? ማድረስ ነው አይደል? እንደሱ ባይሆን ኖሮ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 የሊቀ ካህንነቱን ጸሎት ሲጸልይ በዚህ ምድር ሳሉ በስምህ ጠብቃቸው ብሎ አይጸልይም ነበር። ልክ እንደ ዳንን ምን እንደረግ ነበረ? እንወሰድ ነበር። ያልተወሰድንበት ምክንያት እዚህ ምድር ላይ ሌሎች ያልዳኑ ሰዎች ስላሉ ላልዳኑት ወንጌል እንድንደርስ ነው። እኛ ጋር የደረሱት እኛ ጋር አድርሰው እነሱ አልፈው ሄደዋል።
ወደዛኛው ወደማያልፈው ዘላለማዊ ጉባኤ ተቀላቅለዋል። እኛ ደግሞ እዚህ ምድር ላይ ያለነው ወደዛኛው ጉባኤ እስከምንሻገር ድረስ ሌሎችን ምን እናደርጋለን? እንጠራለን። ይህ ታላቁ ተልእኮ ማለት ነው። ይህ የታላቁ ተልእኮ ቤተክርስቲያን እንደሚገባ እንድትወጣ በመካከላችን ተገኝቶ ኃይልና ክብሩን በመግለጽ ወደ እውነት ሁሉ በመምራት የወንጌል ምስክርነቷን ውስጥ አስፈላጊውን የአገልግሎት ጸጋና ስጦታ በመስጠት የሚሰራው ደግሞ ማን ነው? መንፈስ ቅዱስ። የቤተ ክርስቲያንን ተልእኮ ወደ ዳር እንድታደርስ የሚያግዛት በታሪክ ውስጥ ከመነሻ ጀምሮ እስከ ዛሬ ድረስ መንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያን ከመንፈስ ቅዱስ ጸጋና ኃይል ውጪ ሆና የምትፈጽመው ተልእኮ አይኖራትም። እንደምታውቁት ቤተ ክርስቲያን organism ነች፣ organization ነች ይባላል። Organism ማለት ህይወቷን ህያውነቷን የሚያሳይ፣ organization ነች ደግሞ ድርጅታዊ ውቅሯን ነው የሚያሳይ። ስለዚህ ቤተ ክርስቲያን ተልእኳን የምትፈጽመው በዚህ በጨለማው መንግስት ዓለም ውስጥ የጨለማውን ግፊያ ተጋፍታ የምትሄደው የገሃነም ደጆች የማይችሏት ዋናው ምክንያት ጥሩ ጥሩ ሰዎች ስለተሰበሰቡ ሳይሆን በመካከሏ ማን ስለሚኖር ነው? መንፈስ ቅዱስ። ስለዚህ እነዚህን ጸጋዎች መንፈስ ቅዱስ ለቤተ ክርስቲያን የሚሰጥበት ዋናው ምክንያት ተልእኳን እንድታደርግ ነው። ሌላ ዓላማ የለውም። በመሰረቱ ጸጋዎች የተሰጡት ለግለሰብ አይደለም። ለማን ነው? እኔ ውስጥ ያለው፣ እርሶ ውስጥ ያለው፣ አንተ ውስጥ፣ አንቺ ውስጥ ያለው ጸጋ የተሰጠው ለማን ነው? ለቤተ ክርስቲያን የተሰጠው። የጸጋ ባለቤት የሆነ ግለሰብ የለም። የጸጋ ባለቤት የሆነች ቤተ ክርስቲያን ግን አለች። ስለዚህ ይህንን በአንደኛ ቆሮንቶስ ምዕራፍ 12 ላይ፣ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 ላይ እናገኘዋለን። ሌላው ሮሜ 12 ላይ እናገኛለን። ሌላው አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 እስከ 11 ላይ እናገኛለን ማለት ነው። ሌላው የጸጋ ስጦታ ኤፌሶን ምዕራፍ 4 ቁጥር 10 እስከ 11 እናያለን። እነዚህ በሚቀጥሉት ጊዜያት በዝርዝር እናያቸዋለን በየአቀማመጣቸው ማለት ነው። ስለዚህ በሐዋርያት አገልግሎት ውስጥ መንፈስ ቅዱስ የክርስቶስን የመስቀል ስራ ማለትም ወንጌል በመመስከር ለሚናገሩት ለሐዋርያት ጸጋን በመስጠት እያደፋፈረ ሰሚዎችን ስለ ፍርድ፣ ስለ ጽድቅ በመውቀስ በማሳመን ለንስሐ እየጋበዘ ደህንነትን እውነት ያደርስ እንደነበረ የሐዋርያት ሥራ መጽሐፍ በዋናነት ያገለግለናል ወይንም ይነግረናል ማለት ነው። ሐዋርያትን ይረዳ የነበረው ከምዕራፍ 2 ጀምሮ እስከ ምዕራፍ 28 ድረስ ያሉት 27 ምዕራፎች የሐዋርያት በመንፈስ ቅዱስ አጋዥነት ያደረጉት የወንጌል ተልእኮ ነው የምናየው። ስለዚህ እንዴት አድርጎ እንዳገዛቸው፣ እንዴት አድርጎ እንደረዳቸው፣ እንዴት የሰዎችን ልብ ይነካ እንደነበር፣ እንዴት ስለ ጽድቅ ስለ ፍርድ ይወቅስ እንደነበር የሐዋርያት ሥራ መጽሐፍ ይነግረናል። አንደኛው እሱ ነው። ሁለተኛው የምናየው የሐዋርያት ሥራ ግለ ዳሰሳን ስናይ በዚህ ግለ ዳሰሳ ውስጥ የምናተኩርባቸው ዋና ዋና ሶስት ነገሮችን እነግራችኋለሁ። ይሄን ሁላችንም የምንሰራው ነው። እወቁ። እዚህ ስንማር በሚቀጥሉት ሳምንታት ስናጠና ስለ ጸጋ፣ ስለ መንፈስ ቅዱስ የጸጋ ስጦታዎችና አጠቃቀማቸው ስንማር እኛም ቤታችን ሄደን የምንሰራው ነው የሚሆነው። ምንድነው? በዚህ መጽሐፍ ውስጥ፣ በዚህ በሐዋርያት ሥራ መጽሐፍ ውስጥ ስንት ጊዜ ኢየሱስ፣ መንፈስ ቅዱስ፣ ወንጌል የሚል ቃል እንደተጠቀሰ እንድንቆጥር ላሳስባችሁ ነው። የመጽሐፉ ቁልፍ ጥቅስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነው ያለው። ባለፈው የጾም ጸሎታችን መሪ ጥቅስ ነበር። የእስራኤልን መንግስት መቼ ትመልሳለህ ብለው ሲሉት ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚለው የሐዋርያት ሥራ መጽሐፍ ቁልፍ ጥቅስ ነው። ምዕራፍ 1 ላይ እንደምታውቁት ይሄንን የመጽሐፉን ቁልፍ ጥቅስ ጌታችን ኢየሱስ ክርስቶስ ተናግሮ አርጓል። ጌታ ካረገ ከ10 ቀን በኋላ መንፈስ ቅዱስ ምዕራፍ 2 ላይ ሲመጣ እናያለን። 50 ቀን ማለት ነው።
ጌታ ኢየሱስ ከሞት ከተነሳ በኋላ በምድር ላይ ቆየው ስንት ቀን ነው? 40 ቀን ነው። 40 ቀኑ የእግዚአብሔርን መንግስት ነገር በኃይል እየመሰከረላቸው እያስረገጠ እየነገራቸው ለ11ዱ እንደቆየ በ40 ቀኑ ይነግረናል። እሱ ከሄደ በኋላ ግን እነሱ 10 ቀን በጸሎት እንደቆዩ ሉቃስ ጽፎልናል። ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ የተቀመጡበትን ቤት ሞላው። የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ መንፈስ ቅዱስም ሞላባቸው። መንፈስ ይናገሩ ዘንድ እንደሰጣቸው በልዩ ልዩ ቋንቋ ምን አደረጉ ይላል? ተናገሩ ይላል። ይሄ በቤተ ክርስቲያን መወለድ ውስጥ የተፈጠረ የተከሰተ ትልቅ ታሪክ ነው። ስለዚህ ይሄ ጴንጤቆስቴ የሚባለው ቀን ማለት ነው። ስለዚህ ምዕራፍ 2 የጴንጤቆስጤ ምዕራፍ ይባላል፣ 50ኛው ቀን እንደማለት። ስለዚህ የመጀመሪያው እሳት በኢየሩሳሌም ወረደ። ምዕራፍ 2 ላይ እንደምታውቁት የመንፈስ ቅዱስ ከመጣ በኋላ በአንድ ጊዜ ስንት ሰው ነው የዳነው? የመንፈስ ቅዱስ በኃይል መንቀሳቀስ ለሰዎች መዳን ያለው አስተዋጽኦ ምን ያህል እንደሆነ ነው የሚያሳየን። ከኢዩኤል መጽሐፍ አንድ ጥቅስ አውጥቶ በነቢያት መንፈስ በማስተማሩ ጴጥሮስ 3000 ሰው ወደ ወንጌል መጣ፣ ጌታን ተቀበለ። ምዕራፍ 3 እስከ 5 የኢየሩሳሌምን ቤተክርስቲያን እድገት ነው የምናየው። ከምዕራፍ 3 እስከ 5 የኢየሩሳሌምን ቤተክርስቲያን እድገት እናያለን። ከምዕራፍ 6 እስከ 7 የእስጢፋኖስን መሰዋት እናያለን። ከምዕራፍ 8 ምዕራፍ 8 እና ምዕራፍ 9 ላይ የግሪክ ቋንቋ ተናጋሪ አይሁዶች መበታተን እና ተልኳቸውን ማስፋፋት፣ ወንጌል ከኢየሩሳሌም ወደ ይሁዳ አልፎም ወደ ሰማርያ እንደተሻገረ ነው ያለው። ጌታ ከኢየሩሳሌም ወደ ይሁዳ ከዛ ወደ ሰማርያ ወደ ምድር ዳር አይደለም ያለው። አይሁድ የግሪክን ቋንቋ የሚናገሩ በእስጢፋኖስ መሞት ምክንያት ከፍተኛ ስደት ቤተክርስቲያን ላይ ተፈጥሮ ስለነበረ ይህንን ተልእኮ ይዘው ወደ ይሁዳና ወደ ሰማርያ የተሻገሩት ምዕመናን ናቸው፣ ሐዋርያቱ አልነበሩም። በመጀመሪያ ጌታችን ኢየሱስ ኢየሩሳሌም ላይ ብቻ ቆዩ አላላቸውም ነበረ። ስለዚህ ስደቱ የመጣው አንደኛ የጌታንም ቃል ለመፈጸም ነው። እነሱ በኢየሩሳሌም አንድ ቦታ ላይ ችምችም ብለው መሟሟቅ ሲጀምሩ የእስጢፋኖስ መሞት በኢየሩሳሌም ቤተክርስቲያን ላይ ስደት መጣ። ሲበተኑ ጌታ የተናገረው ነገር መልካም ሆነ ማለት። ስለዚህ ስደቱ እስጢፋኖስን መሰዋት ብቻ ሳይሆን የጌታ ኢየሱስ ክርስቶስንም ቃል ተፈጻሚ እንዲሆን አድርጎታል። ስለዚህ አንድ ቦታ ላይ ተከማችተን የምንሟሟቅ ከሆነ ጌታ በአንድም በሌላ መንገድ ምን ያደርገዋል? ይበትነዋል። የሚበትነው ለምኑ ነው? ለወንጌል ነው፣ ለሌላ አይደለም። ስለዚህ አንድ ቦታ በጣም ሲሞቀን መጠንቀቅ ይገባናል ማለት ምን ሳይመጣ የሚበትን ሳይመጣ ራሱ ሊበትነን ስለሚችል፣ ስለዚህ በጣም ስንሟሟቅና በጣም ሲመቸን ስብከት ጣቢያዎችን ለመክፈት እኛም በሚከፈቱ ስብከት ጣቢያዎች ጋር አብረን ለመስራት መዘጋጀት ይገባናል። አይሻልም? በስደት ከመሄድ በራስ እግር ሄዶ ስብከት ጣቢያ መክፈት ይሻላል። እንደሱ ነገር ነው ያየሰራው። ሌላው በምዕራፍ 10 ከቁጥር 1 እስከ 17 እስከ 11 ያለውን ስናይ የጴንጤቆስጤ በቆርኔሌዎስ ቤት ስለነበረው የጴንጤቆስጤ ቀን እናያለን። በቆርኔሌዎስ ቤት ጴጥሮስ ትዝ ይላችሁ እንደሆነ በለምጻሙ ስምዖን ቤት ነው አይደል? በለምጻሙ ስምዖን ቤት እያለ በቀትር አካባቢ እየጸለየ ተመስጦ መጣ። እግዚአብሔር የቀደሰውን አንተ አታርክስ ብላ ይለዋል። ከዛ ከራእዩ ጋር እየታገለ ከኢዮጴ ከቆርኔሌዎስ ቤት ወደዛ ወደ ኢዮጴ የመጡ ሰዎች ጴጥሮስን ፈለጉት። ሲጠሩት መንፈስ ቅዱስ ውረድ አለው። ከዛ ሄደው አሕዛብ ቤት ነው። እስከ ዛሬ ድረስ መንፈስ ቅዱስ ሲሰራ የነበረው አይሁዳውያን መካከል ነበረ እና ወደ ቆርኔሌዎስ ቤት ሲሄድ አሕዛቦች ናቸው። መንፈስ ቅዱስ ያንን ባያሳየው ኖሮ ጴጥሮስ አይሄድም ነበረ። ጴጥሮስ እንደምታውቁት ጳውሎስ እንኳን ከመጣ በኋላ በጣም ዘረኛ ሰው ነበረ። ጴጥሮስ ከአይሁዳውያን ጋር ውጪ ከአሕዛብ ጋር መጠጋጋትም መቀራረብም አይፈልግም። ስለዚህ ያኛው ራሱ አክራሪው ዘረኛውን ሰው ራሱን ነው ምን ያደረገው? ቆርኔሌዎስ ቤት ወሰደው። ከዛ ቆርኔሌዎስ ተናገረ። ሁልጊዜ ዘወትር ዘወትር እጸልያለሁ፣ በተለመደው 9 ሰዓት ስጸልይ እግዚአብሔር መልአክ መጥቶ ወደ ኢዮጴ ልከ ጴጥሮስ የሚባል ሰው አስጠራ አለኝ። አንተ እንግዲህ መልአኩ ለምን ራሱ አልተናገረም ወንጌሉን? በጣም ይገርማቸዋል። መልአኩ አልተናገረም ስለ ወንጌል። ወደ ጴጥሮስ ነው እንዲሄድ ያደረገው። ወንጌል የተሰጠው ለሰው ስለሆነ ጴጥሮስ መናገር ሲጀምር መንፈስ ቅዱስ ወረደ። ይሄ ለጴጥሮስ በጣም ከፍተኛ ትርጉም አለው። ለኢየሩሳሌም ጉባኤ ሲያስረዳ እኛ እንደወረደብን ነው እነዚህ አሕዛብ ላይ ምን ያደረገው የወረደው። ታዲያ እነሱ ላይ መንፈስ ቅዱስ በዚህ መልኩ ከወረደ እንዳይጠመቁ የሚከለክላቸው ስለሌለ አጠመቃቸው። ይህንን ሪፖርት አለ። ይሄ ውስጡ ያለው አይሁዳዊነት ብቻ፣ ለአይሁዳዊ ብቻ ወንጌልን፣ ጸጋን፣ የእግዚአብሔርን ስጦታ በኢየሩሳሌም ብቻ ወስኖ ለማስቀመጥ የነበራቸውን ሐሳብ እንዴት አድርጎ እግዚአብሔር ሰብሮ እንደመታው የምናይበት ቦታ። ስለዚህ ሁለተኛው ጴንጤኮስቴ አሕዛብ ቤት ውስጥ ነው የተፈጸመው። አያችሁ፣ መንፈስ ቅዱስ ያለ አድሎ፣ የመስቀሉ ስራ ያለ አድሎ፣ አይሁዳዊ የለ፣ የግሪክ ሰው የለ፣ ስኮቴስ የለ፣ ለሁሉ ለሰው ልጆች ሁሉ የተከፈለ ዋጋ የተሰጠም ስጦታ እንደሆነ። ሌላው ምዕራፍ 11 ከቁጥር 18 እስከ ምዕራፍ 14 ቁጥር 28 ድረስ የመጀመሪያዋ አሕዛባዊ ቤተክርስቲያን አንጾኪያን ቤተክርስቲያን እናያታለን። እሷ ነች የመጀመሪያዋ አሕዛባዊት ቤተክርስቲያን፣ የአንጾኪያ ቤተክርስቲያን ነች። ጳውሎስን ለሚስዮናዊነት ምን ያደረገችው? የላከችው አይደለም? ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ እንደሚናገር በአንጾኪያ ያሉ ቤተክርስቲያን ሽማግሌዎች፣ ነቢያት አብረው ሲጾሙና ሲጸልዩ ጌታን ሲያመልኩ መንፈስ ቅዱስ ጳውሎስ ሳውልና በርናባስን ለጠራኋቸው ወንጌል አገልግሎት ለዩልኝ አለ ብሎ እነሱ እጅ ጭነው ጸልየው ጴጥሮስንና ጳውሎስንና በርናባስን ለወንጌል ስራ ምን አደረጓቸው? አሰናበቷቸው። ስለዚህ ይሄ አቅጣጫ ቀያሪ ማርሽ የቀየረ አገልግሎት ነው እዚህ ላይ ይመጣ። የሐዋርያት ስራ እስከዚህኛው እስከ ምዕራፍ 11 ድረስ ጴጥሮስን ነበር እየተከተለ ይመጣ። ከምዕራፍ 9 በኋላ ወደ 13 በኋላ ማርሹ ይቀየርና ተልኮ በጳውሎስ በኩል ሉቃስ መጽሐፍ ይቀጥላል ማለት ነው። ስለዚህ የመጀመሪያው የወንጌል ጉዞ ጳውሎስ ሲያደርግ እናያለን። ምዕራፍ 15 ከቁጥር 1 እስከ ቁጥር 35 እና የመጽሐፉ ማጠቃለያ ምዕራፍ 28 ድረስ ስትሄዱ ሁለተኛውና ሶስተኛው የሚስዮን ጉዞ እናገኛለን ማለት ነው። ሶስተኛ የምናየው አያይዘን ቤተክርስቲያናችን ስለ መንፈስ ቅዱስና የጸጋ ስጦታ አጠቃቀም ልምምድ ከሌሎች ቤተክርስቲያናት ጋር ያላት ልዩነት ምንድን ነው የሚለውን እናያለን። ያው እኛ ፔንቴኮስታል አይደለንም፣ ፔንቴኮስታል አይደለንም። በዚህ አቅጣጫ ፔንቴኮስታል የሆኑ ቤተ እምነቶች አሉ። መጽሐፍ ቅዱሳዊ ምልከታችን ይለያያል ማለት እንጂ ከነዛ ቤተክርስቲያኖች ጋር ተቃራኒ ነን ማለት አይደለም። ግን እኛ ፔንቴኮስታል አይደለንም፣ ካሪዝማቲኮች ነን። ካሪዝማቲካዊ አመለካከት መጽሐፍ ቅዱሳዊ ታሪካዊ አቋሟን አጉልተን ለማየት እንሞክራለን የሚቀጥሉት ጊዜያት ላይ ማለት ነው ቤተክርስቲያናችንን። ሌላው በአራተኛ ደረጃ የምናየው መንፈስ ቅዱስ በታሪክ ውስጥ እንዴት ነበረ? ለእስራኤላውያን አብና መንፈስ ቅዱስ ቅርብ ነበሩ። ስለ ጌታችን ስለ ኢየሱስ ክርስቶስ ነው ብዙ ግንዛቤ ያልነበራቸው። በታሪክ ውስጥ ከተነሱ የስህተት ትምህርቶች መካከል በዋናነት ከፍተኛው ሚዛን የሚደፋው ኢየሱስ ክርስቶስ ላይ የሚሰሩ የስነ መለኮት ፋላሲዎች ነበሩ። ትልልቅ ጉባኤዎች የተሰበሰቡት በአብዛኛው በጌታችን በኢየሱስ ክርስቶስ ማንነት ላይ የተነጣጠሩ የስህተት ትምህርቶች ስለነበሩ ማለት ነው። ከዛ ጋርም ተያይዞ መንፈስ ቅዱስም ላይ በአንጻሩ የተነጣጠሩ የስህተት ምልከታዎች ነበሩ። እነሱን በጥቅሉ ሳይሆን በተወሰነ ሐሳብ በዚህ ትምህርት ላይ እንዳስሳለን ማለት ነው። ስለ መንፈስ ቅዱስ ስናስብ ስለ መንፈስ ቅዱስ የጸጋ ስጦታዎችና ከመነጋገራችን በፊት ስለ ሰጪው ስለ መንፈስ ቅዱስ ጥቂት ማለት ይገባናል። ስለዚህ መንፈስ ቅዱስ ማን ነው የሚለውን እናነሳ። መንፈስ ቅዱስ ማን ነው ብለን ስንል መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። ዘፍጥረት ምዕራፍ 1 ላይ ነው የምናገኘው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር ይልና የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ስለዚህ ስለ መንፈስ ቅዱስ በመጽሐፍ ቅዱሳችን ላይ የምናገኘው መጀመሪያው ምዕራፍ ላይ መጀመሪያዎቹ ቁጥር ላይ ነው። እና ብሉይ ኪዳን ላይ ሆነን ከአንድ ቁጥር በላይ እንዳለ የመለኮት ማንነት እናያለን። አዲስ ኪዳን ላይ ሆነን ደግሞ ጌታችን ኢየሱስ ክርስቶስ ማቴዎስ 28 ከ28 ጀምሮ እንደጻፈ ከ18 ጀምሮ እንደተናገረው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሏል አይደል? እዛ ላይ ኑ በመልካችን ሰው እንፍጠር ሲል ምዕራፍ 11 ላይ የባቢሎንን ግንብ ለማፍረስ ኑ እንውረድ ሲል፣ አዳምና ሔዋንን ከኛ እያንዳንዱ ሆነ ብሎ ሲል አዳምን ከአንድ ቁጥር በላይ እንደሆነ ነው የምናውቀው አይደል? ስንት ቁጥር እንደሆነ ግን አናውቅም። አዲስ ኪዳን ላይ ስንመጣ ግን ከአንድ ቁጥር በላይ የሆነው ሶስት ቁጥር እንደሆነ ነው። ሶስት አካል አንድ አምላክ ነው የምናመልከው አይደለም? አይደለም? ስለዚህ ይሄ የትምህርተ መንፈስ ቅዱስ ይሉታል የስነ መለኮት አስተማሪዎች፣ pneumatology ብለው ይጠሩታል በቋም በእነሱ በስነ መለኮቱ ትምህርት ቤት። እና ይሄ ስለ መንፈስ ቅዱስ ስናስብ ከመለኮት አካል አንደኛው መንፈስ ቅዱስ ነው። እንደምታውቁት የሥላሴን ትምህርት ስንማር አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል፣ በሶስት አካል የተገለጠ ስንት አምላክ? አንድ አምላክ። አንድ አምላክ። መሰረተ ትምህርታችን ይሄ ነው። በሶስት አካል የተገለጠ አንድ አምላክ ነው የምናመልከው። ስለዚህ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ ወይም ወልድ አይደለም። እያንዳንዱ አካል ነው፣ ግን ስንት አምላክ ነው? አንድ አምላክ። አምላክ ብለን የምንጠራው መለኮት አራት መገለጫዎች አሉት። ከአራቱ መገለጫዎች አንዱ ሁሉን አዋቂነቱ omniscience ነው ይባላል። ሁሉን አዋቂነቱ ነው። ሁለተኛው ሁሉን ቻይነቱ ነው፣ omnipotent ይሉታል። ሁሉን ቻይነቱ ነው። ሶስተኛው omnipresence ይሉታል። ሁሉ ቦታ በአንድ ጊዜ መገኘቱ ነው። አራተኛው ዘላለማዊነቱ ነው። ኢንተርኔት ዘላለማዊነቱ ነው። ታዲያ መጽሐፍ ቅዱስ ላይ የምናጠናው ስለ ጸጋ ስጦታ ስለሆነ መንፈስ ቅዱስ በሚለው ርዕስ ውስጥ ገብተን መንፈስ ቅዱስ ማን ነው ቢለን detail ስለማንገባ መንፈስ ቅዱስ አምላካዊ ባህሪዎቹን ከአብና ከወልድ ጋር ባልተናነሰ ሁኔታ መጽሐፍ ቅዱስ ውስጥ ተገልጾ ተቀምጧል። ስለዚህ መንፈስ ቅዱስ አምላክ ነው። ዓለም የማያየውና የማያውቀው ግን በልጁ ላመኑት የተሰጠው መልአክ አይደለም፣ ወይንም ከቅዱሳን መካከል አይደለም፣ ከመለኮት መካከል አንዱ ነው። ወደኛ የመጣው እኛ ጋር ሊኖር የመጣው የመላእክት ዘር አይደለም ያለው፣ የቅዱሳንና የሰማዕታት ዘር አይደለም ያለው። ማን ነው የመጣው? መለኮት አምላክ። እኛም አንረዳው፣ እኛም አይገባንም። ግን ሰማይና ምድር የማይችሉት ሰማይንና ምድርን የፈጠረ ሊደረስበት የማይችል አእምሮ ሰማጭ ሰማይ ሀገር ይላል አንድ መዝሙር ስለ ማንነቱ ሲናገር። እሱ የት ይኖራል? 100 ኪሎ በማይሞላ በእኔ ውስጥ ስንት ኪሎ ነው? 50 ኪሎ በማንሞላ ኪሎአችን እንኳ በጣም የተወሰነ ቁመታችን ልኩ የተወሰነ በሆንን በእኛ የማይወሰንና የማይለካ አምላክ ምን ያደርጋል? እሱን መረዳት አይቻልም። መረዳት አይቻልም። ምን ይላሉ? በስላሴ ማመን ያድናል፣ ስለ ስላሴ መመራመር አእምሮን ያሳጣል ይላል። ግን እንድናውቀው በተቀመጠልን ልክ ግን በትህትና እንድናውቅ ተቀምጦልናል መጽሐፍ ቅዱስ ውስጥ። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አምላክ ነው። ይህንን እንድንረዳው ያስፈልጋል። ሌላው አምስተኛ ላይ የምናነሳው ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይሄ ቃል እኔ የምሰጠው ውሃ የሚጠጣ ለዘላለም አይጠማም፣ ከሆዱ ከሕይወት ከሆዱ የሚፈልቅ ውሃ ነው ብሎ ያለው ለማን ነው? ለሳምራዊቷ ሴት ነው አይደል? ኢየሱስ የሰጠን ምንጭ ነው። የሕይወት ምንጭ የሆነ መንፈስ ነው በማናችን ውስጥ የሚፈልቅ በእኛ ውስጥ። ይሄንን ለመጠጣት ታዲያ መጠማት ያስፈልጋል። ይሄንን ለመጠጣት መጠማት በጣም ያስፈልጋል። እግዚአብሔር የከፈትንለትን ያህል ነው የሚገባው፣ ያዘጋጀነውን ያህል ነው የሚሰጠን የሚሞላው። አንድ ነገር ግን ማመን አለ። ጌታችን ኢየሱስ ክርስቶስ በተራራ ስብከቱ በምዕራፍ ማቴዎስ ምዕራፍ 6 ላይ ሲናገር እናንተ ክፉዎች ናችሁ አለ ማለቱ ነው አይደለ? እናንተ ክፉዎች ናችሁ፣ እናንተ ክፉ ናችሁ፣ ልጆቻችሁ እንቁላል ቢለምናችሁ ምን ትሰጣላችሁ? በጥያቄ ነው ያስቀምጠዋል። እናንተ ልጆቻችሁ እንቁላል ቢለምኗችሁ እባብ ትሰጣላችሁን ብሏል አይደል? አይደለም? ግን እናንተ ምን ሆናችሁ? ጌታ ነው ያለው። እናንተ ምንድናችሁ ነው የሚለን? እናንተ ደጎች ናችሁ አላለንም። እናንተ ምኖች ናችሁ? እናንተ ክፉዎች ናችሁ። እናንተ ክፉ ሆናችሁ ለልጆቻችሁ ለልጄ እንቁላል ሲለኝ ጊንጥ ሰጠዋለሁ፣ ዳቦ ሲለኝ ድንጋይ ሰጠዋለሁ። እኔ ማንነቴ ክፉ ሆኖ ለልጄ እንዲህ ካደረግ በሰማይ ያለው አባታችሁማ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ነው የሚለው። ይገርማችሁ። ስለዚህ ምን ያስፈልጋል? መጠማት ያስፈልጋል። መጸለይ ያስፈልጋል። የመንፈስ ቅዱስ ጸጋ በሕይወቴ ምን እንዲያደርግ፣ እንዲገለጥ፣ በኃይል እንዲመጣ ብለን መጸለይ ያስፈልገናል። በመንፈስ ቅዱስ ተጠምቀናል አይደለም? በመንፈስ ቅዱስ ተጠምቀናል። ምልከታችን ምን አይነት እንደሆነ በሚቀጥለው ነው ያለው። በመንፈስ ቅዱስ ተጠምቀናል። የተጠመቅነው የዳንን ቀን ነው። በድህነት ጊዜ መጽደቃችን፣ ዳግም መወለዳችን፣ መቀደሳችን በዚያው በአንድ ቅጽበት ላይ የተከናወነ ነገር ስለሆነ ማለት ግን ጳውሎስ ለኤፌሶን ሰዎች ምዕራፍ 4 ላይ እንደጻፈላቸው ሰው በመንፈስ ተሞሉ እንጂ በወይን ጠጅ ምን አትበሉ። መጠመቅ አንድ ጊዜ ነው፣ መሞላት ግን በየዕለቱ ዕለታዊ ነው። ሰው ወይን ጠጅ ጠጥቶ እንደሚንገዳገድ፣ በወይን ጠጁ ቁጥጥር ስር እንደሚሆን እናንተ ዕለት ዕለት በመንፈስ ቅዱስ ቁጥጥር ስር ህይወታችሁ ምን አድርጉ? ለመንፈስ ቅዱስ ስጡ ህይወታችሁ። መንፈስ ቅዱስ እየሞላችሁ፣ መንፈስ ቅዱስ ሐሳብ እየገዛችሁ፣ ሐሳባችሁ የተቀደሰ፣ ፍላጎታችሁ የተቀደሰ፣ ከመንፈስ ቅዱስ ውጪ ቅድስናንም አትፈልጉ፣ ጥሩ ሰው ለመሆንም አትፈልጉ፣ መሆን ስለማይቻል ማለት ነው። መንፈስ ቅዱስ ሲቆጣጠረን ትላንትና የተቸገርንበትን ቅድስና ዛሬ እንኖረዋለን። መንፈስ ቅዱስ ሲቆጣጠረን ትላንትና የማይታመነው ሌባው ሰውዬ ዛሬ በጣም ታማኝ ገንዘብ ያዥ ይሆናል ማለት ነው። በመንፈስ ቅዱስ ቁጥጥር ስር ትላንትና በብዙ ርኩሰት ውስጥ ይኖር የነበረው ሰው በመንፈስ ቅዱስ ቁጥጥር ውስጥ ሲሆን የቅድስና ምሳሌ ይሆናል ማለት ነው። ስለ ክርስትና እየታገልነው ሳይሆን በመንፈስ ቅዱስ ጸጋ እየሆን ነው የምንሄደው ኑሮ ስለሆነ መጠማት በጣም ያስፈልጋል ይላል። መጽሐፉን ማንበብ እንዳዘነ የሐዋርያት ሥራ መጽሐፍ፣ ከዛ ውስጥ ኢየሱስ፣ መንፈስ ቅዱስና ወንጌል የሚለውን መቁጠር እንዳዘነ እያንዳንዱን ቁጥር፣ በተለይ ወጣቶች እነ ዳግምና እነ ጆሲ እናንተ ቁጥሩን በደንብ እንድትፈልጉ፣ ሌሎቻችሁን ያልጠቀስኩት እናንተ አትቆጥሩም ብዬ አይደለም፣ እነሱ በደንብ አድርገው እንዲቆጥሩ ስለምፈልግ በደንብ አድርገን ሁላችን ቆጥረን እንድንመጣ በጌታ ፍቅር አሳስባችኋለሁ። ጸልያለሁ። እግዚአብሔር አምላካችን ስለነበረን ጊዜ እናመሰግንሃለን። መንፈስ ቅዱስ ሆይ ስላንተ እኛ ልንናገር አንችልም፣ ልንረዳህም አንችልም። አንተ ግን ራስን ብትገልጥልን፣ ለልቦናችን ብታበራልን፣ አእምሯችንን ብትባርክና ብትከፍትልን እግዚአብሔር መንፈስ ቅዱስ መረዳት የሚገባንን ነገር ለመረዳት እንችላለን። በጌታ በኢየሱስ ክርስቶስ ስም በዚህ አቅጣጫ ዛሬ የሰማነውን የሕይወት ቃል ከሕይወታችን ጋር እንዲዋሃድ እንጸልያለን። በፍጹም ትጋትና ፍቅር በጣም በትህትና በፊት መሆንን ስጠን። የሰማነው ከኛ ከሰሚዎች ጋር በእምነት ተዋህዶ እንዲጠቅመን እርዳን። አንተን መጠማት በሕይወታችን ውስጥ አምጣ። መፈለግንና ማድረግን በእኛ የምትሰራ አምላክ ነህና አንተን መጠማት ስጠን። ክፉ የታሰረ ይሁን። ክብርና ምስጋናው ላንተ ይሁን። በረከትና ጥቅሙ ለእኛ ይሁን። በጌታችን በኢየሱስ ስም አሜን።